በሀገር ውስጥ የሚመረቱ ምርቶችና የሚሰጡ አገልግሎቶች ጥራታቸውን እንዲጠብቁ፣ ከደረጃ በታች የሚመረቱና ከውጭ ወደ ሀገር ቤት የሚገቡ ምርቶች ደግሞ ወደ ሀገር እንዳይገቡ ለመከልከል የሀገሪቱ መንግስት ባለፉት ዓመታት ከፍተኛ ስራ ሲከውን መቆየቱ ይነገራል። በዚህም የላቦራቶሪዎችን ብቃት ማረጋገጥና ፍተሻ ማካሄድ እንዲሁም የኢንስፔክሽንና የሰርቲፊኬሽን ተቋማትን አቅም በማሳደግ የኢንስፔክሽን ስራውን ከማጠናከር ረገድ የኢትዮጵያ አክሪዲቴሽን አገልግሎት ከፍተኛ ስራ እየሰራ መሆኑም ተመላክቷል። አክሪዲቴሽን ማለት ከሶስተኛ አካል እውቅና ማግኘቱ ነው የሚሉት የኢትዮጵያ ስነ ልክ ኢንስቲትዩት ምክትል ዋና ዳይሬክተር ፍቅረአብ ማርቆስ፣ ይህም በአገልግሎትና ምርቶች ላይ መተማመን እንዲፈጥር ከማድረግ ባሻገር ከሌሎች ተቋማት ጋርም ለመወዳደር እድል ይፈጥራል ብለዋል።
Accreditation ማለት የሶስተኛ አካል እውቅና ማግኘት ማለት ነው። እውቅና በምታገኝበት ዘርፍ ብቃትህን demonstrate የምታደርግበት ማለት ነው። ብቃትህን demonstrate ደግሞ የምታደርገው ከመስፈርቶች በስታንዳርድ መሰረት ስራዎች ስለመሰራታቸው የሚያረጋግጥ ነው። Competency ህን የምታረጋግጥበት ነው። Accredited ሲሆን competency ህን በብዙ ዘርፍ ነው የምትለካው። በሰው ኃይል ብቃት፣ በ infrastructure ዝርጋታ፣ በ system ዝርጋታ። Competent ሆነ ማለት አንድ አገልግሎት የሚሰጥ የሚፈለገውን በመስፈርቱ መሰረት ለሸማቹም ሊሆን ይችላል፣ ለተጠቃሚውም አገልግሎቱን ይሰጣል ማለት ነው።
ከዚህ ባሻገር አክሬዲቴሽን የሕዝብንና የሀገርን ደህንነት ከመጠበቅ አንጻርም ሚና የጎላ መሆኑን የሚናገሩት ደግሞ የኢትዮጵያ ተስማሚነት ምዘና ድርጅት ምክትል ዋና ዳይሬክተር አቤል አንበርበር ናቸው። በተለይም ወደ ውጭ የሚላኩ የሀገር ውስጥ ምርቶችና አገልግሎቶች እውቅና እንዲያገኙና ተቀባይነት እንዲኖራቸው አክሪዲት መደረጋቸው ከፍተኛ አበርክቶ ይሰጣል ባይ ናቸው።
በዋነኛነት የህብረተሰቡን ደህንነት ከመጠበቅ አኳያ፣ የሀገርን ደህንነት ከመጠበቅ አኳያ፣ ወደ ውጭ የሚላኩ ምርቶች፣ ወደ ሀገር ውስጥ የሚገቡ ምርቶች በዓለም አቀፍ ደረጃ ተወዳዳሪ ከማድረግም አኳያ፣ በተለይ ኤክስፖርት የምናደርጋቸው ምርቶች በዓለም አቀፍ ደረጃ ተቀባይነታቸውን ከማረጋገጥ አኳያ በ accreditation ውስጥ ማለፍ ያስፈልጋል። ስለዚህ የምንሰጣቸው የተስማሚነት ምዘና ማረጋገጫ ሰርተፊኬቶች በ inspection፣ በፍተሻ አገልግሎት እና በ certification የምንሰጣቸው አገልግሎቶች ዓለም አቀፍ ተቀባይነት ያላቸው መሆን አለባቸው። ስለዚህ በዋነኛነት እነኚህ ዓለም አቀፍ እውቅናዎችን ማግኘት ተወዳዳሪነትን ከማሳደግ አኳያ የሀገርን ምርት በሌላው ሀገር ተቀባይነት እንዲያገኝ የማረጋገጥ ስራዎችን የመስራት ስራዎች እንደተጠበቁ ሆኖ የህብረተሰብን ደህንነት ከመጠበቅ አኳያ ትልቅ ፋይዳ ያላቸው ናቸው ማለት ነው።
በ2003 ዓ.ም ከ13 ዓመታት በፊት መመስረቱ የሚነገርለት የኢትዮጵያ አክሪዲቴሽን አገልግሎት ምርትና አገልግሎቶችን ለሚልኩ ተቋማት ትልቅ ዕድል ይዞ መምጣቱ ይነገራል። ከዚህ ቀደም እነዚህ ተቋማት በውጭ አክሪዲቴሽን ተቋማት አክሪዲቴት ሲደረጉ መቆየታቸውና የኢትዮጵያ አክሪዲቴሽን አገልግሎት መጀመሩ ደግሞ የውጭ ምንዛሪን ከማስቀረት አንጻርም ሚና የጎላ መሆኑም ተመላክተዋል።
ይህን accredited ያገኘነው ከዳክስ ወይንም ደግሞ የጀርመን accreditation ተቋም ነው። አሁን የኢትዮጵያ accreditation አገልግሎት ደግሞ ይህን አገልግሎት በ calibration ዘርፍ መምጣቱ ኢትዮጵያ ውስጥ የ calibration አገልግሎት ለሚሰጡ ተቋማት ትልቅ opportunity ነው። በውጭ ምንዛሬ ነው እዛ ድረስ ሄደን እንትን እዚህ ድረስ መጥተው ሰዎቹ የ accreditation ስራ ሰርተው certified accredited የሚያደርጉ። እና ይሄ አሁን በ calibration ዘርፍ በ mass and በሚዛን ዘርፍ ያገኘነው ለጥሩ ተሞክሮ ይሆናል ለ accreditation body ው ማለት ነው። Accreditation body ው scope ኡን እያሰፋ በሌሎችም የ calibration ዘርፍ ላይ scope ኡን እያሰፋ ለሌሎችም እንደዚህ አይነት service provider ለሆኑ የ calibration አገልግሎት ሰጪዎች የ accreditation እንትን ማድረግ ይችላል የሚለውን ለማስቀመጥ ነው።
ኢኮኖሚያችንን በግብርናው ዘርፍ ላይ የተመሰረተ ከመሆኑ አንጻር የምናወጣቸው ኤክስፖርት የምናደርጋቸው ምርቶችም ወደ ውጭ በሚሄዱበት ሰዓት accredited የሆነ inspection ሪፖርቶችን በመስጠት ምርቶቻችን ሌላ ሀገር በሚሄዱበት ሰዓት ተቀባይነትን የሚያረጋግጥበት ሁኔታ አለ ማለት ነው። ስለዚህ ተስማሚነት ምዘና ድርጅት በ certification ም የተለያዩ ዘርፎች ላይ ስራዎችን እየሰራ እንገኛለን። በምርት certifications በተለያዩ scope ኦች ላይ ዓለም አቀፍ እውቅናዎች አሉ። በምግብ ደህንነት አሰራር ስርዓት ወይም ISO 22000 በሚባል፣ በ environmental management system ISO 14001 በሚባል፣ በሶስተኛ ደግሞ በ occupational health safety management system ISO 45001 እና በ quality management system ISO 9000 በሚባል በእነኚህ በሁሉም ዘርፎች ላይ ዓለም አቀፍ እውቅና ያለው አገልግሎቶችን እየሰጠ እንገኛለን።
አክሬዲቴሽን በሁሉም አስፈጻሚ ተቋማት እንዲሰርጽ ጠንካራ የግንዛቤ ማስጨበጥ ስራ መሰራት እንዳለበትና የቅንጅት ስራዎችን ማጠናከር እንደሚገባም ተመላክቷል። ከዚህ አንጻር የሀገሪቱ ማህበረሰብም ለአክሬዲቴሽን ልዩ ስፍራ ሊሰጠው እንደሚገባም ተጠቁመዋል።
Accreditation body ው የሚሰጥ መተማመኛ ነው። On behalf of the customer ምንድን ነው የሚያደርገው? እኔ ያለሁልህ፣ እነኚህ አገልግሎቶች በስታንዳርዱ መሰረት ነው የተሰሩት። እዚህ ጋር ሁልጊዜም ስናወራ accreditation ከማውራታችን በፊት መሰረቱ ስታንዳርድ ነው፣ ደረጃ ማለት ነው። ለሁሉም ነገር ደረጃዎች አሉት። ውሃ ስጠጣ ደረጃ አለው።
የተለያዩ አሁን ለምሳሌ የኛ የአገልግሎት የ calibration አገልግሎት ስንሰጥ በ temperature፣ በ pressure፣ በ electrical ምናምን ስንል እያንዳንዱ የምትሰጥበት ደረጃ አለ። ዝም ብለህ በደመነፍስ የምትሰጠው ጉዳይ አይደለም። ሳይንሳዊ የሆነ ደረጃ የወጣላቸው አሰራሮች ናቸው። ስለዚህ እነኛ መስፈርቶች በትክክል ስለመሟላታቸው የ accreditation ቦርዱ ደግሞ የሶስተኛ እውቅና አካል ግምገማ አካሂዶ የሶስተኛ እውቅና ይሰጣል ማለት ነው። ስለዚህ ሰዎች accredited የሆነ አገልግሎት መፈለግ አለባቸው።
ለአክሪቴሽን ስራ መሰናክል የሚሆኑ ተግዳሮቶችን በመለየት ከሚመለከታቸው ተቋማት ጋር ቅንጅታዊ አሰራር መፍጠር እንደሚያስፈልግም ተመላክቷል።